በጀት እንኳ ባይኖረው የፈጠራ ስራ ሳይጠቀምም ወይ? ክልሉ በርካታ ባለሀብቶች አሉበት። ለምሳሌ የዚህ ክልል ባለሀብቶች ጠቅላይ ሚኒስትሩ በጠሩት አንድ የራት አንድ ራት በ5 ሚሊዮን ብር ሸጠው እኮ artificial ወንዝ እየመሰረቱ ነው አዲስ አበባ ከተማ ላይ። እናንተ እዚህ የተመሰረተላችሁን መጠበቅ አልቻላችሁም እና ባለሀብቶቻችሁን አስተባብራችሁ እንግዲህ አሁንም በተሳሳተ መንገድ ነው የምለው። ሀብቱ የእናንተ ሲጀመር የመላው ኢትዮጵያውያን ነበር። ግን ያው ይሄ ጊዜው ያለፉት ዓመታት የጣሉበት ጠባሳ ነገሮችን ሁሉ ከብሔርተኝነት ጋር እያያዙ ማየት፣ በዚህ በኩል ለህዳሴ ግድብ ይጮና በዚህ በኩል ጣናን ያማራ ማድረግ እንደሱ አይነት ነገር አለና ይህ ጊዜ እስኪያልፍ ቢያንስ በቃ የአማራም እንኳ ቢሆን ይሄ ጣና የክልሉን ባለሀብቶችስ የማስተባበር ፈጠራው ተስኗቸው ነው? የሚሰማቸው አጥተው ነው? እናንተስ እንዲህ እንዲያደርጉ የሆነ ነገር የተደረገ ነገር የለም? ምንድን ነው ያለው እዚህ አካባቢው ላይ ነው?
ምንም ባለሀብቱ አልሰጥም ብሎ አይደለም፣ ዜጋውም አልሰጥም ብሎ አይደለም። ይሄንን በፕሮግራም set አድርጎ schedule አድርጎ ከሌሎቹ ስራዎች ጣናን አንድ አካል አድርጎ አለመሄድ ነው።
አንደኛ
ኤጀንሲው ተቋቋመ። በቃ እኔ personally አሁን እኮ 9 10 ወሬ ነው። Personally እኮ ለፊርማ ካልሆነ ጣና እንዴት ነው፣ ወዴት ነው የምንሰራው፣ እንዴት ነው የምንሰራው ቁጭ ብለን እኮ አልተነጋገርንም። አሁን በጣም የዚህ የማህበራዊ ድረገጹ ጫና ሲበዛ ግንቦት 27 ጠቅላላ ከፍተኛው አመራር ስብሰባ አካሄደ። በዛ ላይ ለዚህ ጉዳይ ማለት ነው።
ለዜና በነገራችን ላይ ይሄ ጉዳይ ከህገ መንግስትም ጋር እኮ በተያያዘ ጥያቄ ያስነሳል። ለምሳሌ አንቀጽ 52 ላይ መሬትና ሌሎች የተፈጥሮ ሀብቶችን የፌዴራሉ መንግስትና የክልል መንግስታት በጋራ ያስተዳድራሉ ሲል ተደንግጓል እና ጣና ደግሞ ትልቅ የተፈጥሮ ሀብት ነው። ክልሉ ኤጀንሲ የማቋቋም ብቻ ሳይሆን የጋራ አጀንዳችን ነው ብሎ ጉዳዩን ወደ ፌዴራሉ መንግስትም ወስዶ የፌዴራሉ መንግስትንም ማስጨነቅ እና ጫና መፍጠር እንዳለበት ነው የሚሰማኝ በዚህ ድንጋጌ መሰረት።
ነበረበት፣ አልተደረገም። በአጭሩ የምገልጽልህ እኛ እንደ ኤጀንሲ፣ እኔ እንደ ኤጀንሲ ዝም ብዬ ውሃ ሚኒስቴር፣ አካባቢ ኮሚሽን፣ ሳይንስና ኢኖቬቲቭ የተወሰኑ ፕሮፖዛሎችን ይዤ እነዚህም በዚህ ዓመት ብታግዙን እኛ የበለጠ የተሻለ ነገር እንሰራለን ስል ምንም ምላሽ አልነበር።
አንዳንዶቹ በዚህ በህዝብ ተወካዮች ምክር ቤት እንግዲህ ጥቂት እንኳ ተወካይ ያላቸው ዞኖች፣ ወረዳዎች ስናይ 1 ሄክታር ለማትለማ የቡና ማሳ እንደው ለ10,000 ሰው የማትመግብ የውሃ ወይም የመስኖ issue ምክር ቤት ላይ ሲጨቃጨቁ ሲጠይቁ ህዝባቸውን ወክለን እንመለከታለን። ምናልባት በሁለተኛ ደረጃ ላይ ወይም በአንደኛ ደረጃ ላይ የህዝብ ውክልና ያለው ይሄ ክልል ግን ክልሉን የወከሉት አካላትም ጣናን ከ3.4 ሚሊዮን ህዝብ በላይ በዙሪያው በቀጥታ ተጠቃሚ፣ እንደ አፍሪካ የተፋሰስ ሀገራቱን ተጠቃሚ የሚያደርግ ውሃ ምንጭ የሆነን ጣና ሲያነሱት አይሰማምና ምንድን ነው እንዳትናገራት ከተናገርክ ይደርስብሃል የተባለ ነገር አለ ወይስ እንዴት አያምም ወይ ነው የኔ ጥያቄ። እንደው ስራችሁን እስከ ማስለቀቅ አያደርስም ወይ?
ይሄ ሀብት እኮ ራሱን አይደለም ክልሉን አገርም እኮ በኢኮኖሚ ደረጃ የሚያስተዳድር የሚደጉም ሀይቅ ነው እኮ። ስለዚህ I don't know አለመደማመጡ የት እንደመጣ አልገባኝም። ግን anyway ዞሮ ዞሮ አሁን ስፈትሸው በዚህ ባለኝ 9 ወር ከዞን እስከ ቀበሌ ከወረዳ ያለውን ነገር ስፈትሸው ያለፈው ቆፈን አሁን ለምሳሌ አንድ ወረዳ አስተዳዳሪ በወረዳው ያሉትን ማስተባበር መምራት ይችላል በራሱ independent ሆኖ። Whereas ግን ከክልል ከዞን ካልመጣለት ምንም አይሆንም። ስለዚህ የቆየው ቆፈን አልለቀቀውም ብዬ ነው የምወስደው። እኔ አሁን ወስጄ በቃ turbulent ለማድረግ ስሞክር ለምሳሌ ወረዳው አልሰራልኝ ሲል ቀበሌ ቀጥታ ስሄድ ታልፈናል የሚል ግምገማ ይገመግመኛል። አልፈና አልፎኛል። በቃ ይህ እንትን በቃ የሆነ ስራን delay ማድረግ ለነገ ማለት፣ ስለዚህ ነገ ለጣና ጣና ለነገ የሚባል ነገር የለም ብዬ ስሄድ እዛ ይደውልና stuck የማድረግ harass የሚያደርግ። አንድ ምሳሌ፣ በጣም የሚገርም ምሳሌ ብነግርህ ደስ ይለኛል ጊዜ ካልፈጀው። ሰሞኑን በጣም ሲቸግረኝ የዩኒቨርሲቲ volunteer መምህራንን እዛው ቀበሌ ድረስ ወደ 10 ቀን stand by አድርጌ እስቲ እናንተ ተቆጣጠሩ ተቆጣጠሩልኝና አርሶ አደሩ ነው የሚሰራው ስራውን፣ ግን ተቆጣጠሩልኝ አልኩ። ታይቶ በማይታወቅ በ10 ቀን ውስጥ አንድ ቀበሌ ሙሉ በሙሉ አረሙን አሳረሙት። እነዛ ልጆች በ13 ቀን ጨርሰናል ብለው መጡ። ለምን አልቻልኩም። በኋላ ቁጭ ብለን ከወረዳው ጋር ስንገመግም ወረዳው ምን እንዳለ ታውቃለህ? አልፎኛል። የቀበሌው ሊቀመንበር ራሱ አያውቅም ያንን ስራ ሲሰራ፣ እንደዛ አይነት ታምር ሲሰራ። ስለዚህ ያን የሚያሰራውን አብሮት ያለውን አርሶ አደር የሚተባበረው ለምን እኔ በሌለሁበት እንትን አድርክ ብሎ ቀጣው ሳይሆን የሆነች የኮሚቴ position አለቻቸው እዛ አነሱ። To this extent በጣም minor ነገር ነው ማነሳልህ። ይንትን ያለ ነው ይሄ ሰንሰለታዊ የሆነና የእዝ ዝም ብሎ
ሌላ እስቲ ወደ ሌሎች እንሂድና የክልሉ አመራር አንድ ሽርሽር ይመስል ፍሎሪዳ ላይ ሄዶ ጥሩ ተሞክሮ አይቷል። ከዚህ በፊት እምቦጭን በተመለከተ ጥሩ ማሳያ ሊሆን የሚችል ሐይቅ እዛው ፍሎሪዳ ላይ ያለና በራሱ በእጅ ነቀላም በማሽንም የማያዋጣ መሆኑ ታይቷል። ስለዚህ በመሰረታዊነት የማያዋጣ ጉዳይ ላይ ምን አስጠመዳችሁ? አንድ ሁለት፣ even የእጅ ነቀላው ራሱ የእጅ ጓንት በሌለበት ሁኔታ ላይ ሌላ አለርጂ ያለው እንትኑ በንክኪም በራሱ አንድ ያስፋፋል የሚባል ነገር አለ። ስለዚህ ውሃ ቢወቅጡት እምቦጭ አይሆንም ወይ ነገሩ ሁሉ?
እዚህ ላይ ጥሩ ሀሳብ ነው፣ ግን አንድ ነገር አለ። ዓለም ላይ ያለ ቴክኖሎጂ እኛ ይሰራል ማለት አይደለም። እዚህ ጋር ቆም ብለን አሁን ለምሳሌ ጣና እምቦጩ ያለው ከ1 ሜትር በታች ነው። በአብዛኛው ከ1 ሜትር ጥልቀት በታች ነው። እነዚህ ትላልቅ ማሽኖች ቢገቡ ማሽን አይደለም ጀልባ አያቆምም፣ ጭቃ ላይ ነው ያለ ማለት ነው። ስለዚህ ይሄ አብዛኛው የአረሙ ስራ የሚሰራው በሰው ጉልበት ነው። ግን እንዳልከው እንዳለመታደል ሆኖ እነዛ የሰው ጉልበት የምንጠቀምባቸው ዘዴዎች በጣም unethical ነው። አለቅት ይነክሳቸዋል። ራቁታቸውን ነው የሚገቡ። ወባ ይነሳባቸዋል። Even first aid እንኳ አካባቢው አርሶ አደሩ ሲቀል ሲሰራ የመጀመሪያ ሕክምና እርዳታ እንኳ provide አናረግም። እና እዛ ጋር በነፃ ሁሉን ነገር በነፃ የሚያቀርብልን ህዝብ ነው። እስከ ደረቱ ግባ ብትለው 3 ሰዓት 4 ሰዓት ቁርጥማት ላይ ነው ገብቶ እታደጋለሁ ብሎ መከራውን የሚያየው። ስለዚህ ያን ስታይ እዚህ ጋር ይሄ መንገድ አለ ያ መንገድ አለ እያለ የሚሳሳበው ነገር ውስጥህ ይነካዋል። ያንን ማገዝ ሲገባን በተወሰነ ቅድም እንዳልከው የሰውን ኃይል የሚያቀልል ትናንሽ መሳሪያዎች የሚገፉም እንደዚህ ከአካባቢው ጋር አብሮ የሚሄዱ ነገሮችን produce አለማድረጋችን እጅግ ያሳዝናል።
ግን እኮ የሆኑ ወጣቶች በቀን እስከ 8000 square ካሬ መንቀል የቻሉበት እድል ተፈጥሮ ነበር አይደል? የራሳቸውን ማሽን ፈጥረው፣ ግን እነሱም ዞር በሉ ነው የተባሉት። ለምንድን ነው?
እንግዲህ ስሜና አንድ እንትን አለ እዚህ ጋር ያው ድህነታችንም ጭምር ስላለ ሁለት መንገድ ነው ይዘው የሚመጡት ሰዎቹ። አንደኛ መተዳደሪያ መንገድ አድርገው የሚመጡ አሉ። አንዳንዶቹ ደግሞ ከልብም ጣናን ወደው እንታደጋለን በሙያችን እናበረክታለን ብለው የሚመጡ አሉ። ስለዚህ እኛ አሁን እኔ አሁን እስካለሁበት ድረስ አምስት ቴክኖሎጂዎች ለምሳሌ በዚህ ዓመት ፈተሽን። ግማሹ ኬሚካል አለኝ፣ ግማሹ የባህላዊ መድኃኒት አለኝ፣ ግማሹ መረብ አለኝ፣ ግማሹ እንደዚህ የሚሉ አምስት ጤንዚዝ አለኝ ወደ አምስት ኬሚካሎችን ወይም ወደ አምስት ዘዴዎችን ወይም ቴክኖሎጂዎችን ሞከር። ይሄ ብቻዬን ወስነው አይደለም። ቢያንስ የኬሚካሉን የኬሚካል ባለሙያዎች ባሉበት፣ የመካኒካሉን የመካኒካል ባለሙያዎች ባሉበት እነሱን ያስና የእነሱ ውሳኔ ሀሳብ ወደ እኔ ሲመጣ promote የሚደረገውን ወደ እንትን ግባ፣ ወደ ስርዓቱ ግባ፣ promote የማይደረገውን ይሄ ችግር ስላለው እናመሰግናለን። ስለዚህ የሚቀጥለው ጊዜ ይሄ ነገር ተሻሽሎ የተሻለ ሆኖ ነገር ሊመጣ ይችላል ብለን አምስቱ አንዱ ብቻ ነው promote ያደረገ ወደ እንትን ወደሚቀጥለው step ወደ ስራ እንዲገባ ያደረግ ነው። ሌሎቹ ግን በተለያየ ጎንዮሽ ችግር አሁን ለምሳሌ ኬሚካል ብትወስድ ተጎንብሶ የሚጠጣ ህብረተሰብ ነው ያለው። አሁን እንደ ሌላኛው ዓለም አዎ አይሆንም። ሌሎቹንም ብትወስዳቸው efficient አይደሉም።
ስለዚህ ከ efficiency አንጻር ስንወስደው ሲመዘን እየታየ ግን ያ ምን ያህል ሄደንበታል ምናምን የሚለው አከራካሪ ሊሆን ይችላል።
እኮ የወጣቶቹ ውጤታማ ሆኗል። ውጤታማ ሆኖ በተግባር ታይቷል።
ወጣቶችንማ እኮ እያስቀጠልን ነው።
ኧረ በማሽን ሰርተው የነበሩት አላቆሙም። አሁን እየሰሩ ነው።
በማሽን የተሰራ በማሽን የለም፣ በጉልበት ነው።
በጉልበት ነው አሁንም። እሺ ጤንዚዛዎቹ ሴት ገቡ።
በማሽን እስካሁን እየተቀረበ
አንድ ጊዜ ጠፉ ይባላል፣ አንድ ጊዜ አልተራቡም ይባላል። የተለያየ ነገር ይነሳልና አንዱን መያዝ አቅቶታል ክልሉ። ምንድን ነው የሆነው?
አዎ፣ ግን እዚህ ጋር የተለያየ ሀሳብ መምጣቱ ጥሩ ነው። ምክንያቱም የኔ ቴክኖሎጂ ይሻላል፣ የኔ ሀሳብ ይሻላል፣ የኔ ዘዴ ይሻላል መባባሉ ጥሩ ነው። ግን እንደ ኤጀንሲ ደግሞ እንደ ክልል የሚመራው አካል direction መስጠት የግድ ነው። እስከ ዛሬ ያለው ምሁራን የራሳቸው የተለያየ ሀሳብ አላቸው። ዝም ብለው አንድ አይነት መንገድ አያቀርቡ፣ እኛም ተቸገርን ይላል የመንግስት አካል ሊልም ይችላል። አሁን ራሱ እርግጠኛ ነኝ። ግን ይሄ አያዋጣም። ምንጊዜም አሜሪካም የሰለጠነውም ዓለም የተለያየ መፍትሄ ለአንድ ችግር ያቀርባሉ። የተሻለውን የሚመርጠው የመንግስት እዛ
ያለው አካል ነው።
ምክንያቱም ይሄኛው ያዋጣኛል፣ ይሄኛው ቀላል ነው፣ ይሄኛው ከህብረተሰቡ ጋር ይሄዳል፣ ይሄኛው ከአካባቢው ጋር ይሄዳል ብሎ ነው። ስለዚህ እኛ አሁን እነዚህ ጥንዚዛዎች ከ5 ዓመት በፊት በ2015 እንደ ፈረንጆቹ መጡ። ባህር ዳር ዩኒቨርሲቲ ይዟቸው መጣ። ላታውስ ገቡ። እየተራቡ እየተራቡ ቆዩ። አሁን በዚህ ዓመት ከ Biodiversity Institute የሚባል አዲስ አበባ አለ። የተወሰነ ፈንድ አገኙ እና እነሱን ወደ ጣና እናስገባቸው የሚል ሀሳብ ይቀርባል። አኖ ወደ ጣና ከምናስገባቸው እስኪ በሰፋ ባለ environment በሚመስል ተፈጥሯዊ በሚመስል ትልቅ ነገር አጥረን ውጤታማነታቸውን እናገኝ። ምክንያቱም የሆነ ነገር ጨምረን የሆነ ነገር እንኳ ህብረተሰቡ ቢመጣበት ከዛ ጋር associate ያልሆነ ነገር የሚያመጣው side effect ከባድ ነው። የማንመልሰው ነገር ሊሆን ይችላል። ስለዚህ እዚህ ጋር effective ነታቸውን test እናደርጋል። በዚህ ዓመት ወደ ጥር አካባቢ ለቀቅናቸው በሆነ fence። አሁን ያው 6 ወራቸው ነው። ብዙም ለውጥ የለም። እንደኔ እንግዲህ እነሱ ተራብተዋል ምናምን ይሉኛል።
ውጤታማ አይደለም። ግን
መራባታቸው እኔ ምናምን አይደለም የኔ ፍላጎት እምቦጩን
በተግባር እርስዎ እንደውም እስከዚህ ሰኔ ተግባር ላይ ውለው እናያቸዋለን ከሆነ ብለው ነበር።
በቃ እንደዛ ነበር።
አልሆነም።
የለም።
የለም።
ስለዚህ አሁን ግን ሌላኛው side በጣም ያዳጎለው ይችላል።
እሺ፣ እሱ የለም።
አየህ
አዎ፣ እሺ። ሌላ ባለፉት 6 ወራት ይሄ ክልል 6.6 ቢሊዮን ብር የ6 ወር ገቢ ግብር ሰብስቧል። ለጣና ምን ያህል ሰጠ? ምንም። ክልል ውስጥ ይሄ ሁለት ሰራተኞች ብቻ የተቀጠሩለት ኤጀንሲ መኖሩ ሳያንስ የክልሉን ከዚህ አሁን ከጠቀስኩሎት ገንዘብ ላይ በጀት ላይ ደሞዝ የሚከፈላቸው የአማራ ክልል የደን ኢንተርፕራይዝ የሚባል አለ። ብዙ ሰራተኞች አሉት ደሞዝ የሚበሉ። የክልሉ የውሃና መስኖ ኢነርጂም ቢሮ አለ፣ ደሞዝ የሚበሉ ሰራተኞች አሉት። የአካባቢ ጥበቃና ደህንነት ባለስልጣን የሚባልም አለ። የግብርና መስኖ ልማት የሚባልም አለ። ራሱ የባህር ዳር ከተማ አስተዳደርም አለ። የእውቀት ማዕከላት የሆኑ በርካታ ዩኒቨርሲቲዎች አሉት። በርካታ ዶክተሮች ያሉባቸው በርከት ያለ ገንዘብ የሚበሉ። ስለዚህ ምንም ምንም ከሆነ መልሱ ከክልሉ በላይ ጠላት አለው ጣና።
በዚህ ከገለጽከው ከራሳችን አሁን እኔ ራሴን አላገልም። ምክንያቱም አላገለው ለምንድን ነው? የ system ኡ አካል ነኝ። ግለሰብም ብሆን ያንን system አሳምኜ ወደዛ ማምጣት ባለመቻሌ ተጠያቂ ነኝ። ስለዚህ እኔ አዎ ፌዴራል ምናምን መሄድ አያስፈልገንም።
እርሱን ጨምሮ ጠቅላላ የዚህ ክልል መንግስትና የዚህ ክልል መንግስትና የዚህ ክልል መሪ ፓርቲ ተጠያቂ አይደለም።
የዚህ ክልል መንግስትና መንግስት ነው ተጠያቂው።
የጣና ጠላት ነው ብልጽግና ፓርቲና ይሄ ነው።
እንግዲህ ብሎ ማለት በዛ ደረጃ ከወሰድከው
ምክንያቱም መንግስት የክልሉ የገዢ ፓርቲ ስያሜ ነው የተሰጠው።
I can say ምንም እንስማማለን።
አዎ።
ምንም በዛ መንገድ እኔ hesitate የማደርገው ነገር የለም። ምክንያቱም እዚህ ጋር የተሰራ ነገር ስለሌለ።
ሌላ ደግሞ አንድ ነገርም ደግሞ ሰሞኑን እየመጣ ነው። እንደው ይሄ ጉዳይ አለቅ ያለው ነገር ሆነ ደግሞ ምናልባት የሆነ ከ biomass ጋር የተያዘ የሆነ ሳይንስ ላይ የሆነ ነገር ተመልክቻለሁ፣ ግን በዚህ ደረጃ አሁን የሚወራለት አይደለም እና ለማዘናጋትም እምቦጭ ለነዳጅ ማምረቻም ስለሚሆኑን ለጊዜው ተውት ተብሎ ነው መንግስትም የተዘናጋበት የሚልም ሀሜቲውን ወሬ እንደዚህ ውልብ ብሎብኛል። ምንድን ነው እንደዚህ ነገር ሰምተዋል?
እኔም ውልብ አለብኝ።
ምክንያቱም አሁን እዚህ ለምሳሌ ምንድን ነው ችግራችሁ እንባላለን። በውሃ ሚኒስትር በኩል ምንድን ነው ችግራችሁ እና ችግራችሁን እስቲ አሁን ግንቦት ላይ ነው እንግዲህ እስቲ ችግራችሁን አንድ ሁለት ብላችሁ ዘርዝሩ ትባላለሁ እኔ። ከዛ ቅድም ያልኩህን ነገሮች እነዚህ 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 ችግሮች ቢሟሉልን፣ አሁን ወደ ሐይቁ መግባት አልቻልንም፣ መንገድ የለም። ምን ሜዳማ ነው እንግዲህ፣ ሜዳማ መንገድ ጠጠር ማልበስ ነው። ሌላ ቆፍሩኝ አይል ምን አይል፣ ቦዮቹን መዘርጋት ሌላ ነገር የለውም። ስለዚህ መንገድ access የለም። 3 ሰዓት ተጉዞ ነው አርሶ አደር የሚመጣው። ስለዚህ እችን መንገድ ስሩ፣ እችን ተሽከርካሪ፣ እኔ ተሽከርካሪ የለኝም። ስለዚህ ለወረዳዎች ድጋፍ የሚደረግ ባለሙያዎች የሚሄዱበት by the way ሁሉን ያልደረስኩበት ቢሮ የለም፣ የመኪና ልመና ማለት ነው በዚህ ክልል ደረጃ። ስለዚህ እኔ በዚህ ደረጃ በጣም እንትን ይላል።
ሌላ ግን በዚህ በጣና ዙሪያም እንደዚሁ ተኮልኩለው በስሙ የሚነግዱ ምሁራን መሰሎች፣ አመራር መሰሎችም ጉዳዩን ከፍ ዝቅ በማድረግ ሂደት ውስጥ የሚጠቀሙም አሉ የሚባልም ነገር አለ።
የሚጠቀሙ አይጠፉም። ግን ያው ሌባ ላመሉ ዳቦ ነው የሚባለው ነው እንጂ፣ ምክንያቱም እዛ በጣም የተራቆተ ህብረተሰብ የተራቆተ አካባቢን ማቆየት፣ እዚህ ትልቅ ሆቴል ገንብተህ እምቦጭ እስኪመጣ ብትጠብቀው ነገ ሆቴልህ በቃ quality ው recreation የምትለው ሐይቁ ዳር ያለው value አብረህ ነው የምትሞተው። የጊዜ ጉዳይ ነው። መጀመሪያ ያኛው ድሃው ነው አሳ አስጋሪው ነው የሚጎዳ፣ እዛ አካባቢ ያለው አርሶ አደር ነው የሚጎዳ። ኋላ ላይ ሁሉም ተያይዞ ነው። ስለዚህ ከሁሉም በላይ ግን የአስተሳሰብ ችግር ነው፣ የአመለካከት የ perception ችግር። ጣና እንዲህ ነው ብሎ አንድ ባለሀብት እኮ ብዙ ነገር መስራት ይችላል። ብዙ ነገር መስራት እና አንዳንዴ ከ corruption ኑ ይልቅ የአመለካከት ችግርም ይመስለኛል። ምክንያቱም አሁን የሚያስቡ አሉ፣ ማሽን በማምረት ከጣና በቃ ጣናን ችግር ለመቅረፍ ሳይሆን ማሽን በመስራት ገንዘብ ለማግኘት፣ የሆነ ፕሮጀክት አሸንፈው
ገንዘብ ለማግኘት፣ ለማግኘት
ፕሮጀክቱን በቃ እንዲህ አይነት ነገር፣ ይሄ ደግሞ የትም አያደርስም።
የትም የማያደርስ ነው። ሌላ ግን እዚህ አሁን በየዓመቱ የጣና ፎረም ተብሎ አዳሜ መጥቶ እዚህ በጣም ትልቅ ስብሰባ ትልቅ ሆቴል ውስጥ ብዙ ወጪ የሚጠይቅ ፎረም ለ3 ቀን ተደርጎ የሀገሪቷ መሪ፣ ዓለም አቀፍ መሪዎች መጥተው ብዙ ብዙ ነገር ይደረጋል። የት አሉ? በዩኔስኮም ተመዝግቧል። ምንድን ነው የስብሰባው ፋይዳ? የመመዝገቡስ ፋይዳ? ዝም ብሎ የየዓመቱን የልደት በዓል እያከበሩ መሄድና በልቶ ጠጥቶ ጠግቦ ከመሄድ ባሻገር በእንደዚህ አይነት ሰዓት ላይ 9 ዓመቱ ነው። 9 ዓመት፣ የ9 ዓመት ፎረም እንኳን ምን አመጣ?
የሚገርመኝን ነገር ነው ያነሳው። Even አጀንዳ ጣና የሚለው ስም ነው አለ እንጂ የጣና ችግር እንኳ አሁን ብዙ መሪዎች ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ በጣም አጀብ ተደርጎላቸው ምናምን ንግግር ሊያረጉ ነው፣ የሆነ title ተሰጥቷቸው የሩዋንዳው ፕሬዚደንት፣ ምክትል የናይጄሪያው የምናምን እየተባለ አንድም ስለ ጣና ከባለሙያም ሆነ ከኛ side የጣና ችግር ይሄ ነው የሚል አጀንዳም ይዘው አያውቁም።
አጀንዳ ሆኖ አያውቅም።
እኔ እስከምረዳው እስከማውቀው ድረስ ማለት ነው።
ሌላ ደግሞ የጸረ እንቦጭ ዘመቻውን የኮሮና ቫይረስ አስተጓጉሎብናል የሚል ነገር ከክልሉ መንግስት በኩል በተለያዩ ዜናዎች መገናኛ ብዙሃን፣ በክልሉ መገናኛ ብዙሃንም እንዲሁ ተመልክቻለሁና እውነት ነው ወይ? ሊል የፈለገው ክልሉ በመንቀል ሂደት ውስጥ መጠጋጋት ስለተከለከለ ነው አይደለም። አርሶ አደሩ በዙሪያ ያለ እየተራራቁ መንቀልም ስለሚቻል ያው የከተማውን ነዋሪ አየሁት እኮ አሁን ስመጣ ኮሮና ያለስ ይመስላሉ። ባህር ዳር ላይ የነበረው የተለመደው ኑሮ ነው እየተደረገ ያለው። በአማራ ክልል ነባሩ ወግና ባህል ባለበት ሁኔታ ነው በሰርጉም በለቅሶም የቀጠለው። አንዳች የተለወጠ ነገር እንደሌለ እየታወቀ እንደገና ደግሞ ዛሬ መልሶ ኮሮና ላይ ይህን ጉዳይ ማላከክስ ልክ ነው?
እዚህ ላይ ትንሽ ማስተካከያ ብሰጥ ደስ ይለኛል። የእኛ እቅድ ቅድም እንዳልኩህ ይሄ ራሱ እኔ personally ያለሁበት ነገር ነው። የሌላ እንትን አላረገው። ምንድን ነው፣ ከመጋቢት እስከ ሰኔ ወጣቱን incentive እየሰጠን እያደራጀን እናሰራለን ነበር እቅዳችን። ልክ መጋቢት ላይ ይሄ ነገር ሲፈጠር frustration ውስጥ ገባ፣ እቅዱ collapse አረገ። ስለዚህ አንድ ወር 2 ወር በጣም ማዘግየት ነበረብን። ምክንያቱም አንድ እምነት አለኝ እኔ፣ ህብረተሰቡ እንዳልከው ወደ ገጠር ስትወጣ እንደውም ሰርግ አለ፣ ማህበር አለ፣ ለቅሶ አለ፣ everything activity ው as usual ነው። ግን እንደ እኔ state of emergency ውን ብዬም አይደለም ይሄን ነገር የተናገርኩት። እኔ የምናገረው መሰለ በአዋጅ legally ግን ህብረተሰቡን ተገናኝ ብለህ ማለት ትንሽ ethical አይመስልም እና
Ethical አይደለም። ተራርቆ ተራርቆ።
አሁን አስቆምኩትና 2 ወር አቆየሁት።
እሱ ልክ ነው፣ ልክ ነው።
ከዛ በኋላ እንደገና revise አደረግኩና በተናጥል መስጠት የሚለውን አሁን እስካሁን ድረስ አሁን ራሱ በሁሉም ቀበሌ
እንደውም እንኳን አስታወሱኝና ከሂሳብ ክፍያ ጋር በተያያዘ የሆነ ችግር ሲፈጠር በፊት ከዚህ ከሽሚያው ጋር ገንዘቧን ለማግኘት ከሚደረግ ጥረት ጋር ነበር ርብርቡ። አሁን ግን በካሬ ተለክቶ ነው ለሰው የሚሰጠው። ስለዚህ በካሬ ተለክቶ ለሰው ሲሰጠው ያም ይሄ ምንትኑ ምንድን ነው መስገብገቡ እንዳይፈጠር ተብሎ ስለዚህ በካሬ ተሰጠ ማለት ካሬን ጠብቄ ከሰራው መራራቁን ተራርቆ መስራቱም ልክ ሊሆን ስለሚችል ስለዚህ ይህን እንደ መሰረታዊ ምክንያት ጠቅሶ አሰናከለብኝ ማለት እንደው ተገቢ ነው?
አሰናከለ ማለት አለ። በዛ pace ም ብንሄድ አልኩ፣ በዛ pace ም ብንሄድ የክልሉ ትኩረት እስከሌለ ድረስ ሰኔ 30 ያልኩት እቅድ ስለመሳካቱ ጥር እኮ ነው ያመላከተኝ። 45 ቀን ለጣና ብዬ አቅጄ 50% 20 ቀን፣ 45 ቀን አንድ ሰው ይመጣል ብዬ ነበር። 20 ቀን ነው የመጣ። ስለዚህ 50% fail አድርጓል። ስለዚህ መጪውም ኮቪድም ባይኖር መጪውስ 100% ስለመሳካቱ እርግጠኛ አይደለሁም። ምክንያቱም ባለው የ activity ባለው የግብዓት መጠን፣ ምክንያቱም አሁን መኪና መለመን ባለኝ ኔትወርክ ተጠቅሜ በቃ ሰለቹኝ።
Already ሰኔ
ስለዚህ ከመጋቢት በኋላ መኪና ላይሰጡኝ የሚችሉ ነበር። አሁን እንዲያውም መኪና እየሰጡኝ ያለ በኮቪድ ስራቸውን መስሪያ ቤቶች ስላቆሙ።